ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። ሀገራችን ሰላም ያደርግልን። እንዲሁም በሳዑዲ እስር ቤት እየተሰቃዩ ለሚገኙ ወገኖቻችን በሰላም ለሀገራቸው ያብቃልን። ለዚህ ቻናል አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ ቤተሰብ ይሁኑ። የዛሬው ርዕስ ደግሞ ንዴትን እንዴት ማብረድ ይቻላል የሚል ነው ማለት ነው። ከወደዳችሁት share it አድርጉ ማለት ነው። ለብዙ ሰዎች መድኃኒት ይሆናል ወይም ደግሞ ምክር ይሆናል ብዬ ያሰብኩትን ላጋራችሁ ማለት ነው። ንዴት እንዴት ማብረድ እንደምንችል ነው የምነግራችሁ። አንዳንድ ሰዎች ምንም የሚያበሳጭና የሚያስቆጣ ነገር ሳይኖር በትንሹ ይናደዳሉ ወይም ደግሞ ይቆጣሉ ማለት ነው። ንዴት በመጠኑ ሲሆን የጤናማ ባህሪ መገለጫ ነው። ነገር ግን በመጠኑ ሲያልፍ ግንኙነት ከማበላሸት ባሻገር ጤናና አእምሮአዊ ሰላምን ይነሳል ማለት ነው። ንዴትን በፍጹም ማስወገድ ባይቻልም ማስታገስና ማብረድ ግን ይቻላል። ታዲያ ንዴት እንዴት ማብረድ ይቻላል ለሚለው አንደኛ ከመናገራችን በፊት ማሰብ ነው። ከመናገራችን በፊት ማሰብ። በቶሎ የሚናደዱ ሰዎች አብዛኛውን ጊዜ አንድ ነገር ከመናገራቸው በፊት ጥንቃቄ አያደርጉም። በሚናገሩት ነገር ሰዎችን ያስቀይሙና ምነው አፌ በቆረጠው፣ ምነው ባላልኩት ብለው ይጸጸታሉ ማለት ነው ወደኋላ ተመልሰው። ይሄ ግን መሆን የለበትም። ሁለተኛ ስሜትን አረጋግቶ ራስን መግለጽ። ስሜታችንን አረጋግተን ራሳችንን መግለጽ። ሳያስቡ መናገር ጸጸት እንደሚያመጣ ሁሉ የተናደዱበትን ምክንያት ስሜትን አብርዶ አለማስረዳትና አለመናገር በራሱ ሌላ ንዴት ስለሚፈጥር ራስን መግለጽ የግድ ነው ወይም ደግሞ ያስፈልጋል ማለት ነው። ሶስተኛ መተንፈስ። ሶስተኛ መተንፈስ ነው። በቀላሉ የሚናደዱ ሰዎች የንዴት ስሜትን ቢሰማቸው ሰዓት አንድ እጃቸውን ደረታቸው ላይ አድርገው ቢያንስ 3 አየር በረጅሙ በአፍንጫቸው መሳብና በአፋቸው ማስወጣት ስሜታቸውን ለማረጋጋት ወይም ደግሞ ለማብረድ ትልቅ ጠቀሜታ አለው ብዬ አስባለሁ። አራተኛ ንዴትን ከሚቀሰቅሱ አካባቢዎች መራቅ ነው። ንዴትን ከሚቀሰቅሱ ቦታዎች ላይ ራቅ ማለት ወይም ደግሞ ለተወሰነ መደበቅ ማለት ነው። ንዴትን በቀላሉ መቆጣጠር አስቸጋሪ ከሆነ የንዴት ስሜት በሚፈጠርበት ወቅት አካባቢውን ለቀቅ አድርጎ መሄድ። ከቻልክ አካባቢህን ቀይር፣ አካባቢህን መቀየር ካልቻልክ ደግሞ ራስን ቀይር እንደሚባለው ሀሳብ ማለት ነው። አምስተኛ መፍትሄ መፈለግ ነው። የሚያበሳጨንና የሚያናድደን ነገር ምንድን ነው ብሎ ከማሰብ ይልቅ ንዴት እንዴት መቆጣጠርና ማብረድ እችላለሁ ብሎ በራስ መፍትሄ ማፈላለግ ነው። ስድስተኛ ለራስ እውቅና መስጠት ነው። ለራሳችን እውቅና መስጠት ማለት ነው። ንዴትን በውስጥ አምቆ ያልተለመዱ ከመምሰል ለአእምሮ ሰላምና እረፍት ለመስጠት እንዲያስችል አዎ እኔ ተናድጃለሁ፣ ሰው ነኝ፣ ቢሆንም ራሴ መቀየር እችላለሁ ብሎ ለራስ እውቅና መስጠት ያስፈልጋል ማለት ነው። ሰባተኛ ቂም አለመያዝ ነው። ቂም አለመያዝ ማለት ነው። ሰዎች የፈለጉትን የሚያናድድ ነገር በእኛ ላይ ቢያደርጉ ይቅር የሚል አእምሮ ካለን ቂም የማንይዝ ከሆነ ንዴታችን በቀላሉ መቆጣጠር እንችላለን ማለት ነው። ቂም ካለን ግን ንዴታችን ወደዛው እየጨመረ ነው እንጂ የሚሄደው እየቀነሰ አይሄድም ማለት ነው። ስለዚህ ቂም አለመያዝ ማለት ነው። ስምንተኛ እውነታ ለማወቅ መጣር ነው። እውነታውን ለማወቅ መጣር ነው። ይህን ስንል ስሜትን በንዴት ለመግለጽ ከመሞከር ይልቅ ረጋ ብሎ ስለ ሁኔታው ማጤንና የሰከነ ውይይት ለማድረግ መሞከር ነው። ዘጠነኛ ትዕግስትን መለማመድ ነው። የመጨረሻዋን የንዴት ጣሪያ ላለመንካት ትዕግስተኛ መሆን ያስፈልጋል። ይህን ለማድረግ ዘወትር ትዕግስተኛ መሆን አለብን ወይም ደግሞ ዘወትር ትዕግስትን መለማመድ አለብን ማለት ነው። ትዕግስት ከሌለን ግን ንዴታችን በፍጹም ሊተወን አልችልም ማለት ነው። አስረኛ የሌሎች እርዳታ መሻት። አንዳንድ ጊዜ ለዘመናት አብሮ የቆየ ንዴት በራስ መንገድ ብቻ ለማብረድ መሞከር አስቸጋሪ ይሆናል ማለት ነው። ስለዚህ ሌሎች ሊያግዙን የሚችሉ ሰዎችን እርዳታ መጠየቅ ትልቅ ብልሃት ነው። የተወሰነ ሀሳባቸውን ጥሩ ጥሩ ሀሳብ ካላቸው ያን ነገር መፍትሄ ሊሆን የሚችል ከሆነ የእነሱን ሀሳብ መቀበልና መወያየት ነው ማለት ነው። የሌሎችን እርዳታ መሻት ማለት ነው። የዛሬው ርዕስ ወይም ደግሞ ቪዲዮ ይህን ይመስላል።
ከወደዳችሁት like፣ share ማድረጋችሁን አትርሱ ማለት ነው። ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። እንዲሁም ለእናንተም ሰላማችሁ ይብዛልኝ። በሳዑዲ እስር ቤት እየተሰቃዩ ለሚገኙ ወገኖቻችን በሰላም ለሀገራቸው ያብቃልን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜና መልካም ቆይታ ተመኘውላችሁ።